በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ አቡነ አረጋዊ ዘወርኀ ሰኔ። ያልተፈጠረ አንድ ባህሪ ከቸርነትና ከይቅርታ ጋር በልዕልና በአምላክነት ክብር የሚኖር ሁሉን የፈጠረ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የሕያዋን ሁሉ መገኛ የሕይወት ምንጭ ከእርሱ የሚፈልቅ የተራበውን የሚያጠግብ የተጠማውን የሚያረካ የባለጸጋውን የሚያጠግብ ከነዳያን ጋር የሚኖር ትሑታንንና ትዕግስተኛውን የሚወድ የምዕመናን ጓደኛቸው የጻድቃን ምስክራቸው ነፍስን የሚጎበኛት ብርሃናትን የፈጠረ ለሁሉ የሚያበራ በማይጠልቅ ፀሐይ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሰኔ 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን የአቡነ አረጋዊን የትሩፋቱን ዜና ገድል በእግዚአብሔር ቸርነት ማንበብ እንጀምራለን። የብፁዕ ቅዱስ አባታችን የአቡነ አረጋዊ ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ብፁዕ ቅዱስ አባታችን አቡነ አረጋዊ ልጆቹ እንደበዙና ቁጥራቸውም 6000 እንደደረሰ በተመለከተ ጊዜ ለምግብ ማብሰያ በራት ጊዜ ማዕድ ለሚያቀርቡ ለሁሉም በየወገናቸው አዛዥ ሾመላቸው። ከእነርሱም ለወፍጮ ስራ የተመደቡ አሉ። ሸክላ ስራና ሌላም ልዩ ልዩ ተግባረ ዕድ የሚያውቁ ይገኝባቸዋል። ጽሕፈት የሚጽፉ አሉ። ለሁሉም ለየስራ ድርሻቸው የሚያዝ አዛዥ ሾመላቸው። ለወጥ ስራ የምታገለግል 6 መቸለሻ የምትችል አንዲት የብረት ጋን አለች። በዚያም እየሰሩ በየጊዜው ማታ ማታ ለእራት ወጥ ያቀርባሉ። እህል ከመቅመሳቸው ወይም ከመብላታቸውም በፊት በምስጋና ቃል ጸሎት ያደርጉ ዘንድ ያዛቸዋል። ጸሎቱንም ከፈጸሙ በኋላ በፍቅር በትህትና ተጠብቀው ይኖሩ ዘንድ በየዋሃት በጾም በጸሎት በትህርምትና በትዕግስት ተጸምደው ይኖሩ ዘንድም ቅዱስ መጽሐፍ እያነበበ ይተረጉምላቸዋል። በአባቶቹ በጳኩሚስና በቴዎድሮስ ቤት እንደተማረም ይህን የማህበር አስተዳደር ስራ አሰራላቸው። የመጽሐፍና ሌሎች የማህበር አስተዳደር ስርዓት ግን ከአባታችን ከአቡነ አረጋዊ የተገኙ ናቸው። እርሱ ብልህና አዋቂ እንደመሆኑ መጠን የሕግና የስርዓት መምህር ነውና። ለብፁዕ ወቅዱስ አባታችን አቡነ አረጋዊ ጌታችን በመንፈቀ ሌሊት ተገልጾ ቃል ኪዳን ሰጠው። ዳግመኛም ጸሎትህ እነሆ በእኔ ዘንድ ደርሶ ተሰምቷል። ስለዚህም ከድካም ወደ እረፍት፣ ከሐዘን ወደ ደስታ ወዳለበት፣ ከሐሳር ወደ ክብር በታላቅ ደስታ ወስድህ ዘንድ ወደ አንተ መጥቻለሁ አለው። የዚህን የኃላፊውን ዓለም ክብር ስለናቅህ በመንግሥተ ሰማያት የማያልፈውን የማይጠፋውን ክብር አቀዳጅሃለሁ። በዚህ ዓለም የሐሩን ልብስ የወርቅና የብሩን ጌጥ እንደናቅህ እኔ ዓይን ያላየውን ጆሮ ያልሰማውን በሰው ልቦናም ያልታሰበውን አለብስሃለሁ፣ አስጌጥህም አለው። ከትውልድ ሀገር ወጥተህ በባዕድ ሀገር ስለኖርክ እኔ ሰማያዊት ኢየሩሳሌምን እሰጥሃለሁ። የሚያልፉ የሚፈርሱ የዚህን ዓለም ቤት ንብረት ስለናቅህ የማይፈርስ የማያልፍ የሕይወት ቤት እኔ እሰጥሃለሁ። መታሰቢያህን ያደረገ በጸሎትህም የተማመነውን ሁሉ እኔ በመላእክት ፊት ሞገስን ባለሟልነትንም እሰጠዋለሁ። በእውነተኛ ሃይማኖት ሆኖ የገድልህን መጽሐፍ የጻፈ ያጻፈ የተረጎመ እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። መታሰቢያ በሚደረግበት ዕለት የራበውን ያጠገበ የጠማውን ያጠጣ እኔ የሕይወት እንጀራ አበላዋለሁ፣ የሕይወት ጽዋንም አጠጣዋለሁ። በዓልህ በሚከብርበት ዕለት ለራበው ምሳውን ያበላ እኔ በምሳ ደብረ ጽዮን የምሳ ግብዣ አደርግለታለሁ። በስምህ በተሰራው ቤተ መቅደስ ውስጥ የጸለየ የለመነ ፈጥኜ ጸሎቱን እሰማዋለሁ፣ ልመናውንም እቀበለዋለሁ። ቤተ ክርስቲያንህንም ለሰራ 12 የብርሃን አዳራሽ አዘጋጅለታለሁ። የገድልህን መጽሐፍ በመታመን በንጽህና አድርጎ በቤቱ ያስቀመጠ ወረርሽኝ፣ በሽታ ወይም ቸነፈር በቤቱ አይገባም። ድንገተኛም የሰውና የእንስሳ ሞት አይደርስበትም። የእህል ችግርም አይኖርበትም። በጥቡ ልብ ሆኖ የገድልህን መጽሐፍ የሰማ ያለ ስንፍና በፍጹም መታመን የንባቡን ኃይለ ቃል የሰማ እኔ ለችግሩ ሁሉ ፈጥኜ እደርስለታለሁ።
ለቤተ ክርስቲያንህ መባ ያገባ ዕጣን ወይም ቅባ ሜሮን ወይም ዘይት የሰጠ እኔ በሰማያዊት መንግስቴ አገባዋለሁ። ንጉስም ቢሆን ለቤተ ክርስቲያንህ የሐር መጎናጸፊያ ቢሰጥ በዓልህ በሚከበርበት ዕለት ቢያከብር እኔ በመንግስቴ አከብረዋለሁ። በጠላቱም ላይ ድልን አቀዳጀዋለሁ። ከመኳንንቱ ከመሳፍንቱ ጋርም ሰላምን እሰጠዋለሁ። በምድርም ላይ ዘመኑን ወይም ዕድሜውን አረዝምለታለሁ። ከሁሉም ይልቅ የሞት ጥላ አያርፍበትም። መልአከ ሞትም ሊያስደነግጽህ አይችልም። እንደ ነቢያቶች ኤልያስና ሄኖክም ትሰወራለህ እንጂ። በብሩካን እጆችህ የቀበርካት እናትህ እድናንም በትንሣኤ ሕይወት እስካስነሳት ድረስ መቃብሯን አፍርሶ ሌላ ሰው እንዳይቀበርበት ወይም ለማንም እንዳይታይ እንደ እንበረም ልጅ እንደ ሙሴ መቃብር ይሰወራል። ይህችን ቤተ መቅደስህንም ታላቅና የተከበረች አደርጋታለሁ። የበቁ የደጋግ ነገስታትና ጳጳሳት የመቃብራቸው ወይም የማረፊያቸው ቦታ ትሆናለች። ጌታችንም ለአባታችን ይህን ቃል ኪዳን በሰጠው ጊዜ ክቡር አባታችን አቡነ አረጋዊ ጌታችንን አቤቱ በፊትህ ሞገስ አግኝቼስ ከሆነ እናገር ዘንድ ይፈቀድልኝ አለው። ጌታም ወዳጄ አረጋዊ ሆይ ፈቅጄልሃለሁ፣ ተናገር፣ ከኔ የምትፈልገውንም ሁሉ ጠይቅ ወይም ለምን አለው። ከዚያም አባታችን አቡነ አረጋዊ ይህን ሁሉ ለሰጠኸኝ እስከ ዘላለሙ ድረስ ስምህ የተመሰገነ የጌትነትም ክብር የተባረከ ነው ብሎ አመሰገነ። አሁንም ጌታ ሆይ መታሰቢያን ያደረገ የገድሌን መጽሐፍ የጻፈ በጸሎቴ የተማመነ እስከ ስንት ትውልድ ድረስ ትምርልኛለህ አለው። መድኃኒታችን ኢየሱስ ክርስቶስም እስከ 15 ትውልድ ድረስ እምርልሃለሁ አለው። አባታችን አቡነ አረጋዊም አቤቱ ይህች ቦታ የነገስታት፣ የጳጳሳት፣ የክቡራን መኳንንትና መሳፍንት ብቻ መቀበሪያ ሁና አትቅር። ነገር ግን ለተገፉ ለነዳያን አባት እናት ለሞቱባቸውም ለዕውራንና ለአንካሳን መጠጊያ ትሆን ዘንድ ማንኛውንም ግለሰብ ይቀበርባት እንጂ እኔ በዚች ሀገር እንግዳና ስደተኛ ነኝና አለው። መድኃኒታችን ኢየሱስ ክርስቶስም የተመሰገንህ አረጋዊ ሆይ እንደ ቃልህ ይደረግልህ አለው። አባታችን አቡነ ገብረ መንፈስ አባታችን አቡነ አረጋዊም መድኃኒታችን ኢየሱስ ክርስቶስን አቤቱ ከሩቅ ወይም ከቅርብ መጥተው ንስሐ ሳይገቡና በድንገተኛ ሞተው በዚህች በአጸደ ቤተ ክርስቲያን የተቀበሩትን ሁሉ ኃጢአታቸውን ይቅር በላቸው አለ። መድኃኒታችን ኢየሱስ ክርስቶስም ስንኳንስ በተራራው ጫፍ ላይ የተቀበረ ይቅርና ከተራራው ስር እንኳ ቢሆን ይልቁንም በስም የተሰየመ ቤተ ክርስቲያን ሁሉ በዚያ የተቀበረው ኃጢአቱ ይሰረይለታል። እነዚህንም ሁሉ አስራት አድርጌ ሰጠው አለው። አባታችን አቡነ አረጋዊ አቤቱ ይህችን ቤተ መቅደስና በውስጧም የሚኖሩትን ባርክ አለው። መድኃኒታችንም ይህች ቤተ መቅደስ የተባረከች የተቀደሰች ትሁን፣ በውስጧም ሰው አይታጣ፣ መብራቷ አይጥፋ። ስጋዬና ደሜ በውስጧ በተዘጋጀ ጊዜ ልምላሜ ሙቀት ያልተለየው የሰመረ በፊቴም ተቀባይነት ያለው ይሁን አለው። አባታችን አቡነ አረጋዊም መልሶ አቤቱ ይህችን መንፈሳዊ ድርጅት ወይም ማህበር ልጆችንና ቅዱሳኖችንም ሁሉ ባርክ አለው። ይህቺ ማህበር የተባረከች ትሁን፣ የችግረኞች መጠጊያ፣ የተራቡ የሚጠግቡባት፣ የታረዙ የሚለብሱባት ወይም ለተራቡበት ምግብ ለተራቆቱትም ልብስ ትሁን አለው። እሊህ ቅዱሳን ልጆችህም እልፍ አእላፋት ይሁኑ፣ እንደ ባህር አሸዋ እንደ ሰማይ ከዋክብትም ትውልዱ ነገዱ እንደ ተስፋፋ ዘሩም እንደበዛ እንደ ያዕቆብ ልጆች የበዙ ይሆኑ። ድንገተኛ በሽታ መቅሰፍት፣ ሰውነትን የሚያዘግ የሚያጠወልግ ህማምም ወደ እነርሱ አይቅረብም አለው። አባታችን አቡነ አረጋዊም አቤቱ ይህችን የማድርባትን በአቴንና ከአንተም ጋር ቆሜ ቃል ኪዳን የተቀበልኩባትን ቦታ ባርክ። ይልቁንም ይህች አገርህ ከቆመባት መሬት አፈሯን ወስዶ በመቀባት መድኃኒት ትሆናቸውና ወይም ከህማማቸው ይፈወሱ ዘንድ ባርካት አክብራትም አለው። ህማምም ያለበት ቢኖር ፈጥኖ ይወገድለት። በፍጹም መታመን በአንገቱ ላይ እምነቱን ቢያስር ከክፉ ደዌ ከሚያንቀጠቅጥ ወይም ከሚያንዘፈዝፍ በሽታ ይድን ዘንድ መሬቱንም መሬቱን ወይም እምነቱን በተቀባ ጊዜ በሱ ላይ ድንቅ ድንቅ ተአምራት ተፈጽሞ ከህመሙ ነፃ ይሆን ዘንድ ፈቃደ ይሁን በማለት አባታችን አቡነ አረጋዊ ለመነ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ስም በኢየሱስ ክርስቶስ ስም ይሁን ይደረግልህ በማለት በማይታበል ቃሉ ቃል ኪዳን ገባለት። የአባታችን አቡነ አረጋዊ ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ላይ ለዘላለሙ አድሮ ይኑርና ክቡር አባታችን አቡነ አረጋዊ ያደረገው ተአምር ይህ ነው። ከዕለታት በአንድ ቀን የክቡር አባታችን የአረጋዊ በዓል በሚከበርበት ዕለት መነኮሳቱ ከተራራው ግርጌ ወይም ከገመዷ ስር ለተሰበሰቡ ሰዎች ጠላ ሲያወርዱ የጠላውን ስራ ወይም ማድጋ ከድንጋይ ላይ ወደቀችና ክዳኗ ሳይከፈት 50 ክንድ ያህል ተሽከርክራ ሄዳ ልክ ሰው እንዳስቀመጣት ተቀመጠች። ያችም የጠላ ማድጋ መሰበር አልደረሰባትም። ጠላውም ጠብ አላለም ወይም አልፈሰሰም። ነገር ግን በዚያ የተሰበሰቡ ሰዎች አድናቆታቸውን ከፈጸሙ በኋላ ወዟ እንደሚንጠፈጠፍ እንደ ጼዴንያ ስዕል የማድጋዋን ክዳን ከፍተው ጠላውን እያንዳንዳቸው ተቀቡት እንጂ። ይህ ነገር እጅግ በጣም ድንቅ ነው። አእምሮ ከሌለው በስተቀር በዚህ የማይደነቅ ማን ነው? እውነትም ድንቅ ነው። ብረት በመሬት ላይ ቢወድቅ ፈጥኖ ይጣመማል ወይም ይሰበራል። ለዚህም ምሳሌ ይሆን ዘንድ ቀድሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በግብፅ በስደት ሳለ የፈያታዊ ዘየማን ሰይፍ በጌታ ፊት ወድቆ ተሰብሯልና። ወንድሞቼ ሆይ ይህ ነገር እንዴት ሊሆን ቻለ? ከብረት መሬት ይጸናልን ማለት ነውን? የእግዚአብሔር የጥበቡ ጥልቀት ከፍጡራን ሁሉ እጅግ የረቀቀ ነውና እጹብ ድንቅ ነው። እኔም በዚህ በማድጋ ገደል ወድቆ ከመሰበር መዳን እና በፈያታዊ ሰይፍ መሰበር ተደስቻለሁ። ወደ ትርጉሙም ስገባ ልቤን የበለጠ አስደስተዋለሁ። በዚህ በድቃቄ የገል ማድጋ የአወዳደቅ ስራ የክቡር አባታችን የአቡነ አረጋዊ መታሰቢያን በማድረግ ረገድ ብዙዎች ወደ ጽድቅ ጎዳና ተሰማርተዋልና በዚህም ሰይፍ መሰበር ምክንያት ፈያታዊ ዘየማን ከቀዳማዊ አዳም ገነት ቀድሞ ለመግባት እስኪበቃ ድረስ ወደ ዕብራዊ አብርሃም የሃይማኖት ተራራ ለመውጣት ችሏልና። ከክቡር አባታችን አቡነ አረጋዊ መሰወር ብዙ ዘመን በኋላም የዚህች ማድጋ አወዳደቅ ገቢረ ተአምራት ማድረግ እጅግም መልካም ነው። የአባታችን የአቡነ አረጋዊ ሀብተ ረድኤቱ ከእሱ ጋር ሳይሰወር ከእኛ ጋርም እንዳለ በእርግጥ አስረድታናለችና። ዳግመኛም መጽሐፍ የስንዴ ፍሬ ከመሬት ላይ ካልወደቀች ወይም ካልተዘራች ብቻዋን ትኖራለች። ነገር ግን በመሬት ላይ ብትወድቅ ወይም ብትዘራ ብዙ ፍሬ ልታፈራ ትችላለች ብሎ እንደተናገረ ይህቺ የክቡር አባታችን የአቡነ አረጋዊ የገዳሙ ማድጋ በስንዴ ቅንጣት ትመሰላለች። ይህችን የእንስራ ወይም የማድጋ አወዳደቋን የተመለከቱ ሁሉ ብዙ የጽድቅ ፍሬን አፈሩ። እነርሱም በየሀገራቸው የክቡር አባታችን የአቡነ አረጋዊን መታሰቢያ ያደርጋሉና የታምራቱንም ዜና ለሁሉ አስረድተዋልና። በሃይማኖታቸው መሰረት ላይም ያማረ ህንጻቸውን ገነቡ። ህንፃ ካልቆመበት መሰረት ብቻውን ከንቱ ነውና። የዚህች የማድጋ የጽድቅ ፍሬ አሰራር ነገር ከሞተች በኋላ ፍሬ እንዳፈራች እንደ ስንዴ ቅንጣትም አይደለም። እርሷ ግን ሳትሞት ወይም ሳትሰበር በፊት የጽድቅ ፍሬን አፈራች እንጂ። ስለዚህም ነገር ሁሉም ክብር ይሰጣታል፣ ክፉ ከፍ ከፍም ያደርጋታል። ይህችን ስራ ወይም ማድጋ እንደ ስንዴ ቅንጣት መበስበሳ ሳይኖርባት እስከ ዛሬ ድረስ በተአምራለችና። የክቡር አባታችን የአቡነ አረጋዊ ጸሎቱና በረከቱ በሕዝበ ክርስቲያኑ በአገራችን በኢትዮጵያም ለዘላለሙ አድሮ ይኑር፣ አሜን። ልባቸው በብርሃን የተመላ ታምራቱን የተመለከቱ አረጋዊ ዳንኤልን ያደንቁታል። በየዕለቱ የሶስና ማድጋ ሞት በእርሱ ምክር ስለተሻረ ከንቱ ሆኖ በመቅረቱ በዓይኗ አላየችምና በድንጋይ የመወገሯን ፊት የመወገሯን ፊት ዘመፍርህ ግርማ ረየቱ በቅድስት አፏም ወይን ነገርን አልተናገረችም። በእውነቱ እመቤቴ ማርያም ሆይ ፈጥነሽ ወደ እኔ ድረሽ። እንደ አረጋዊ ሙሴና ገብረ ክርስቶስ በጽድቅ ጎዳና ትመሪንም ዘንድ በቸርነትሽ ስንቅ ስለሆናቸው ጣፋጩ ዝክረ ስምሽ ረሃብ አልበረታባቸውም፣ ድካምም አልተሰማቸውምና በማያቋራጥ ረዳትነትሽ ከግብፅ አወጣጣቸውን በሚናገር ዜና እንደተናገረ ስምንቱ የሮም ቅዱሳኖች ከአባታችን ከአቡነ አረጋዊ ረድኤትና በረከት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።